ሰይጣን እኛን ማደናገር ከቻለ ወይም ከመንገዳችን ካዘነፈን ወይም ተስፋ ካስቆረጠን ወይም በፈተና ውስጥ ከከተተን ያኔ ተሳክቶለታል። ልብ በሉ፣ ወደ እግዚአብሔር አብዝታችሁ በቀረባችሁ መጠን ከዲያብሎስ እየራቃችሁ ትገኛላችሁ። ይህ ማለት የዲያብሎስ ፈተና ያበቃል ማለት ግን አይደለም። ድል ለማድረግ የሚሞክርበት ዕድል ጨርሶ ተዳክሟል ማለትም አይደለም። መዝሙረኛው መሐሪዬና መሸሸጊያዬ፣ መጠጊያዬና መድኃኒቴ፣ ረዳቴ መታመኛዬም እንዳለው ስለሆነ ነው። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። ሶስት ስህተቶች ሁላችንንም ስለሚመለከት ይህን የመንፈሳዊ ተጋድሎ ጉዳይ በቀላሉ ልናየው አይገባም። ስለዚህ ነገር ተገቢ መረዳት ከሌለን በርካታ ስህተቶች ውስጥ እንገባለን። እግዚአብሔር ክርስቶስን እንድንመስል የወሰነልን እቅድ ሊጨናገፍ ይችላል። አንዳንድ ሰዎች የሚፈጽሙት የመጀመሪያው ስህተት ይህ ነው። ክፉ የለም ይላሉ። ክፉ የሚባል ነገር የተሳሳተ አመለካከት ወይም እምነት ነው ወይም የበጎ ነገር አለመኖር ነው ብለው ያምናሉ። ሌሎች ደግሞ ክፉ የሚባለው የስነ አእምሮ ወይም የማህበራዊ ቀውስ ሌላው ስም ነው ይላሉ። ይሁን እንጂ በክፉ የጭከና ድርጊት ውስጥ በሚያልፉበት ጊዜ ምንም መልስ አይኖራቸውም። ምክንያቱም መኖሩንም ሆነ በሰው ዘር ላይ የሚያስከትለውን አሰቃቂ ተጽዕኖውን መቀበል ስለማይችሉ ነው። የክፉን የተራቆተ እውነት ብንክድ ለመዋጋት ከቶ የተዘጋጀ አንሆንም። አንድ ወዳጄ አንድ ጊዜ በአባቱ ተንኮል በተሞላና ስግብግብ ብቻ ሳይሆን ፍጹም ክፉ በሆነ ባህሪ ምክንያት እንደተጎዳ አጫውቶኛል። ይህ ወዳጄ ክርስቶስ ከዚህ ስቃይ ነፃ ስላወጣው ያለው አክብሮትና ምስጋና ወሰን የለውም። ሁለተኛው ስህተት ደግሞ ከመጀመሪያው ተቃራኒ ነው። ክፉ አለ፣ እናም እኛ ከቶ ልናሸንፈው አንችልም የሚል ነው። አንዳንዶች እግዚአብሔርና ሰይጣን እኩል ናቸው፣ ሁለቱ ሳይሸናነፉ ማብቂያ በሌለው ትግል ውስጥ ናቸው ብለው ያምናሉ። ምንም በጎ ነገር የለውምና ክፉን መዋጋትስ ለምን አስፈለገ ይላሉ። እነኚህ ሰዎች ማየት የተሳናቸው ነገር ቢኖር ሰይጣን ኃያል ሲሆን እግዚአብሔር ግን ሁሉን ቻይ መሆኑን ነው። ከዚህም በላይ ኢየሱስ በሞቱና በትንሣኤው አለቅነትንና ስልጣናትን ገፎ ድል እንደነሳላቸው ዘንግተዋል። በምዕራፍ 4 እንደተመለከትነው ሰይጣን አለ ወይም ደግሞ እውን ነው። ሆኖም የተሸነፈ ጠላት ነው። ሰይጣን አሁንም በስራ ላይ ነው። የመጨረሻውም ፍርድ አጠራጣሪ አይደለም። ሕይወት ጀርባዋን ብታዞርባችሁ ተስፋ መቁረጥ የለባችሁም። ክርስቶስን ካወቃችሁ በእርግጥ ታሸንፉታላችሁ። ሶስተኛው ስህተት ደግሞ ምናልባት በጣም አደገኛው ነው። ከግንዛቤ ማነስ የተነሳ ክርስቲያኖች ሳይቀሩ በዚህ ስህተት ውስጥ ሲገቡ ይስተዋላል። እንዲህ ይላሉ፣ ክፉ እውን ነው፣ ግን ራሴ እዋጋዋለሁ። እንዲረዳን በእግዚአብሔር በመደገፍ ፋንታ በራሳችን እንመካለን። ከኃጢአት አኳያ ፍጹም ተስፋ ቢስነታችንንና የመንፈስ ቅዱስ እርዳታ እንደሚያስፈልገን በመገንዘብ ፋንታ በራሳችን ጥንካሬ ድል ለመቀናጀት መሞከር እንዳለብን እናስባለን። እግዚአብሔር ለድል የሚያስፈልገንን ብቃት ሁሉ እንደሰጠን ከመገንዘብ እንስታለን። እግዚአብሔር ከፊታችን በዘረጋልን በዚህ የሕይወት ጉዞ ላይ የሚያጋጥሙንን አደጋዎች አሳንሰን አንመልከታቸው። ክፉ እየሰራ ያለው በተለያየ መንገድ ነው። አንዳንዴ በገሃድ፣ ብዙውን ጊዜ ግን በድብቅ እየሰራ ነው። የክፉ ዓላማ ግን ሁሌም አንድ ነው። እኛን ከእግዚአብሔር ለመለየት ይሰራል። ሰይጣን እኛን ማደናገር ከቻለ ወይም ከመንገዳችን ካዘነፈን ወይም ተስፋ ካስቆረጠን ወይም በፈተና ውስጥ ከከተተን ያኔ ተሳክቶለታል። ነገር ግን እግዚአብሔር ሊረዳን መፈለጉን ዝቅ አድርገን ልንመለከት አይገባም። እርሱ ይወደናል፣ ሊረዳንም ይፈልጋል። የነቢዩ ሶፎንያስ መልእክት አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው፣ በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል የሚለው በነቢዩ ዘመን ለኖሩ ብቻ ሳይሆን ዛሬም ለእኛ እውን ነው። በቅርቡ አንድ ሰው ስህተቴ ምንድን ነው? ከ2 ዓመት በፊት ሕይወቴን ለኢየሱስ ሰጥቼ ነበር፣ ነገር ግን ትክክል የሆነውን ነገር ለመስራት የቻልኩ አይመስለኝም ብሎ ጻፈልኝ። ምናልባት እናንተም እንዲህ ተሰምቷችሁ ይሆናል። ለተጋድሎ ጥንካሬ የምናገኘው እንዴት ነው? በጉዞስ ላይ ጸንተን የምንቀጥለው እንዴት ነው?
ስለዚህ ጉዳይ ሁልጊዜ አስባለሁ። የማስበው የራሴን መንፈሳዊ ትግል እያሰላሰልኩ ብቻ ሳይሆን የሌሎችንም ጭምር ነው። በየቀኑ በዚህ አይነት መንፈሳዊ ትግል ውስጥ እያለፍን ድል የምንቀናጀውስ እንዴት ነው? እኔ እንደማምነው መልሱ ቀላል ነው። ለመንፈሳዊ ድል ቁልፉ ከእግዚአብሔር ጋር ተጣብቆ መኖር ወይም እግዚአብሔርን መቅረብ ነው። መጽሐፍ ቅዱስ ይህን በተመለከተ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል በማለት ይገልጻል። ተገዙ፣ ተቃወሙ፣ ቅረቡ። መንፈሳዊ ድል ለመቀዳጀት እነዚህን ማድረግ አለብን። ለእግዚአብሔር መገዛት ምን ማለት እንደሆነ አስቀድመን ተመልክተናል። መገዛት ማለት ሁለንተናችንን ለክርስቶስ ማስረከብ ማለት ነው። መገዛት ማለት ፈቃዳችንን መተውና ራሳችንን ለእርሱ ስልጣን አሳልፎ መስጠት ማለት ነው። ሁለንተናችሁን ለክርስቶስ ጌትነት አስገዝታችኋል? ይህ መሆን ያለበት ቀዳሚ እርምጃችሁ ነው። ከዚያ ቀጥሎ ዲያብሎስን እንድንቃወም ተነግሮናል። ይህን የምናደርገው እንዴት ነው? መቃወም የሚለውን ቃል አንድ ወታደር በሚጠቃበት ጊዜ የሚሰጠውን አጸፋዊ ምላሽ ወይም በጠላት ላይ ያለውን የጸና አቋም ለመግለጽ የምንጠቀምበት ነው። ልክ አንድ ወታደር አጥቂውን እንደሚቃወም እንዲሁም እኛ የዲያብሎስን ጥቃት እንድንቃወም ታዘናል። በምንቃወመው ጊዜ መጽሐፍ ቅዱስ እንደሚለው ሰይጣን በሽንፈት ከኛ ይሸሻል። በመጨረሻም ወደ እግዚአብሔር እንድንቀርብ ተገልጾልናል። ልብ በሉ፣ ወደ እግዚአብሔር አብዝታችሁ በቀረባችሁ መጠን ከዲያብሎስ እየራቃችሁ ትገኛላችሁ። ይህ ማለት የዲያብሎስ ፈተና ያበቃል ማለት ግን አይደለም። ድል ለማድረግ የሚሞክርበት ዕድል ጨርሶ ተዳክሟል ማለትም አይደለም። መዝሙረኛው መሐሪዬና መሸሸጊያዬ፣ መጠጊያዬና መድኃኒቴ፣ ረዳቴ መታመኛዬም እንዳለው ስለሆነ ነው። መዝሙር 144 ቁጥር 2። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።